እኛ ኢትዮጵያውያን እጅግ ለረዥም ዘመናት እንደ አለት የጠነከረውን የአንድነት ስሜታችንን እየሰነጠቀ ያለው በገዛ ሕገ መንግስታችን ላይ ሰፍሮ የሚገኘው የራስን እድል በራስ መወሰን እስከ መገንጠል የሚለው አንቀጽ 39 ላይ የሰፈረው አረፍተ ነገር መሆኑን እናውቃለን። ለመሆኑ የዚህን አንቀጽ ሀሳብ ያመጣው ማን ነው? ለምንስ ነው አንቀጽ 39 የኢትዮጵያ ሕዝብ ጠንቅ መሆኑ እየታወቀ አሁን ለውጥ መጥቷል በሚባልበት ጊዜ እንኳን የማይሰረዘው የማይደለዘው? ባለስልጣናቱ ይህ አንቀጽ ከሕገ መንግስቱ ውስጥ አስወጥተው ለሕዝቡ እረፍት እንዳይሰጡ የሚያስፈራራቸው ማን ነው? የዓለም ሀያላን ሀገራት ተሰብስበው የሰገዱለት የሰይጣን ማህበር እዚህ ውስጥ እጁ አለ? በዛሬው መርሃ ግብራችን የእነዚህን ጥያቄዎች መልስ ይዘንላችሁ ቀርበናል። ጽሑፉን ያገኘነው የሳጥናኤል ጎል ኢትዮጵያ ከተሰኘው መጽሐፍ ላይ ነው። በዚህ መጽሐፍ ላይ እንደ አውሮፓውያን አቆጣጠር በ2014 ዓመተ ምህረት የጂ20 ሀገራት ከእንግሊዟ ንግስት ጋር ስብሰባ ተቀምጠው ስለ ኢትዮጵያ ሲዶልቱ ያለው ገለጻ በሰፊው ሰፍሯል። እኛ ግን አንቀጽ 39ን የሚመለከተውን ውይይታቸውን ይዘንላችሁ ቀርበናል። ትከታተሉን ዘንድ ጋበዝናችሁ። የመጀመሪያው የኢጣሊያ ሙከራ ከከሸፈ በኋላ የክሽፈቱን ምክንያት አጥንተን መሆን ያለበት ይህ ነው ብለን አርቅቀን ከኢጣሊያ ጋር ከመጋጨታችን በፊት በዳግም ወረራው በኢትዮጵያ እንዲተገብሩት የሰጠናቸው ይህንን ረቂቅ ነበረ። ይህንንም ቪክቶር ኢማኑኤል ሙሶሎኒና ጄኔራል ግራዚያኒ በአንድ ጠረጴዛ ላይ ቁጭ ብለው አይተው ደስ እያላቸው በጋራ ፊርማ አጽድቀው በኢትዮጵያ መዘርጋት ያለበት ትክክለኛ የአስተዳደር ስርዓት ይህ ነው ብለው ወስነው ይዘውት ሄዱ። አገሪቱን ከያዙ በኋላ ህገ መንግስታቸው ሊያደርጉት፣ ሆኖም ግን ወረራውም ከሽፎባቸው ይዘውት ተመለሱ። ያን ይዘውት የተመለሱትን ወረቀት ነው በዘዴ በራሳቸው ዜጋ ቃል በቃል አስተርጉመን ማስተግበር የጀመርነው። በዚህ አይነት በዚያ ራሳቸው ተማሪዎቹ በውል ባልተረዱት ርዕዮት ተሳቦ የጎሳ ፖለቲካን የህገ መንግስታቸው አካል አድርጎ በማጽደቅ የሀገሪቱን ብሔራዊ አንድነት ማፍረስ ተቻለ። ብሔሮች በየቋንቋቸው እየተማሩ በየግዛቶቻቸው ተወስነው እንዲቀሩና ከሌላው ክልል ወገናቸው ጋር የማይገናኙበት፣ ቢገናኙም በቋንቋ እንኳ ተግባብተው ለሀገራቸው በጋራ የማይሰሩበት ሁኔታ ተፈጠረ። የኔ የሚሉት እንጂ የኛ የሚሉት የጋራ ነገር እንደሌላቸው ማድረግ ተቻለ። ይህ አካሄድ ደግሞ በጣም አደገኛ ከመሆኑ የተነሳ የራሳቸውን ፊደል እንኳን መጋራትና መጠቀም የማይችሉበትን ሁኔታ ፈጥሮ የንግግር ቋንቋቸውን በእኛ ፊደል ተጠቅመው የሚጽፉ ብሔሮችን ፈጠረ። ባለቤትነቱ የአንዲት ሀገር ብቻ የሆነን የጋራ ፊደልን መጋራት የማይቻልበት ደረጃ ደረሰ ማለት ነው። እዚህ ተደረሰ ማለት ደግሞ ምን ማለት እንደሆነ በቀላሉ ይገባችሁ ይመስለኛል። ባህልንም ልማድንም ተሞክሮንም እውቀትንም መጋራት የሚችሉበት እድል ሆኖ ከመዘጋት አልፎ ሀገራቸው የጋራ ሀገር እንዳልሆነች እስከ ማሰብ የደረሱ ዜጎች በረከቱ። አንዱ አንዱን መናቅ የየብሔሩ ቋሚ የቤት ስራ ሆነ። የዚያ ወገኑ የሆነው ነገር የእሱንም ጭምር እንዳልሆነ ማሰብ ጀመረ። ይህ መሆን ሲችል ነው መንገዳችን ሁሉ አልጋ ባልጋ የሆነልን። ይህ ከመሆኑ በፊት ግን አድካሚ የተባለውን ስራ በብቸኝነት ስንሰራ የቆየነው እኛ ነን። ላለፉት 50 ዓመታት በእኛና በአሜሪካ በኩል የኢትዮጵያን አንድነትና ህብረት ከስሩ ለመመንገል ስንል ነው ለነጻነት ታጋዮች መጠን የለሽ ድጋፍ ለማድረግ የቻልነው። ድጋፉ ከስልጣን በፊትም ከስልጣን በኋላም የቀጠለ ነው። ይህም ድጋፍ ሀገሪቱን የባህር በር ለማሳጣት የሚረዳንን የኤርትራ የነጻነት ታጋዮችን ያካተተና በስልጣን ጸብ ጫካ የገቡትን ኢትዮጵያውያን አጣምሮ በጋራ ለውጤት ያበቃ ድጋፍ መሆን ችሏል። ባለድሎች ግን እኛ እንጂ እነሱ አልነበሩም። እርግጥ ነው ለስኬት አብቅተን ስልጣን ካስያዝናቸው በኋላ መጠነኛ የሚባል ክህደት ፈጽመዋል። ሁሉን እያወቅን በዝምታ ያለፍነውም ጊዜው ገና ስለነበረና ክህደታቸው ዋናውን የእኛን ፍላጎት የማይነካ ክህደት ስለሆነ ነው። ከስልጣን በኋላ የኛ ዋና ዓላማ የነበረው ህገ መንግስታቸውን ሲያጸድቁ በውስጡ አንዲት አንቀጽን አካተው እንዲያጸድቁልን ነበረ። ያቺ አንቀጽ በህገ መንግስታቸው ውስጥ ተካተተች ማለት የዚያች ሀገር ህዝቦች ህብረትና አንድነት ከስሩ ተመንግሎ እንደተጣለ ይቆጠራል። ይህችን አንቀጽ እስካልነኩብን ድረስ እንዳሻቸው ይሁኑ በሚል ገመዱን አስረዝመን ለቀን ከማቆየት ውጪ ሌላ ጣልቃ ገብነት አላስፈለገንም። ስለዚህ ክፍፍሉ ምን ያህል አስተማማኝ ነው ለሚለው ጥያቄ ፍጹም አስተማማኝ የሆነ የሚል ነው። ኢትዮጵያውያኑ ይችን አንቀጽ ከህገ መንግስታቸው ፍቀው ያወጡና የሰረዙለት ግን ምናልባት ችግር ውስጥ ልንገባ እንችላለን። ይህ አንቀጽ በግልጽ የምታውቁትና የሌኒን ፍልስፍና የነበረ ነው። ሌኒን በወቅቱ የምስራቅ አውሮፓ ህዝብ መበታተንና መከፋፈልን የመፈለግ አዝማሚያ ሲያሳይ ያን ለማስተው ፈለገ። ስለዚህ ያን ፍላጎቱን ትቶ አንድነትን ወደ መምረጥ እንዲመጣ ለማድረግ በሚል የራስን እድል በራስ መወሰን እስከ መገንጠል የሚል ህግ ተግባራዊ አደረገ። ያ ህዝብ ይህን አይነት ገደብ የለሽ እድል ሲሰጠው የመገነጣጠል ፍላጎቱን ትቶ ወደ አንድነት እንዲመጣለት ነበርና የፈለገው። ህዝቡ ይህን እድል ሲያገኝ ሌኒን እንዳሰበው መገንጠልን ትቶ አንድነትን መምረጥ ችሎ ነበርና ለጊዜውም ቢሆን ውጤት አስገኝቶለት አለፈ። ከዚያ በኋላ ህጉም አንቀጹም ሌኒንም ቀሩ። ያ ህዝብም ከናገሩ ብትንትኑ ወጣ። ያን የተረሳና ለአንዲት ቅጽበት ብቻ በአንድ አካባቢ በዚያ ወቅት ሰርቶ ሀገር አፍርሶ ወዲያ የተጣለን ትቢያ የለበሰ ርዕዮት ከወደቀበት አንስተው ትቢያውን አራግፈው ኢትዮጵያ ላይ ተግባራዊ እንዲያደርጉት ማድረግ ቻልን። ትልቁ ስኬታችንም በዚህ አንቀጽና ከዚህ ጋር በተያያዙ ሌሎች ብሔር ነክ በሆኑ ህገ መንግስታዊ አንቀጾች አማካኝነት የተገኘ ሆነ። ስለዚህ ይህ አንቀጽ 39 ህገ መንግስታቸው ውስጥ ተካቶ እስካለ ድረስ በምንም አይነት ሁኔታ አንድ ህዝብ ሆነው ሊቀጥሉ አይችሉም። አንድ ህዝብ ሆነው ቀጥለው በአንድ ሰንደቅ ዓላማ ስር ተሰባስበው እያየናቸው አይደለም ወይ እንዳትሉ መስሏችሁ ይሆናል እንጂ አንድ ሆነው አይደለም። ከዚህ አንቀጽ በኋላ አንድ ሆነው አያውቁም፣ ሊሆኑም አይችሉም። ወደፊትም አንድ የሆኑ መስለው ነገር ግን አንድ ሳይሆኑ የሚቀጥሉበት ሁኔታ ነው የተመቻቸው። ይህን ስል በዚህ አንቀጽ መሰረት ይገነጣጠላሉ ለማለት ፈልጌ አይደለም። በዚህ በዘረጋነው በግሎባላይዜሽን የርዕዮት ዘመን እንኳን በአንድ አገር ውስጥ ያሉ ህዝቦች ተገነጣጥለው ሊለያዩ ቀርቶ ወደፊት አንድ አገር እንደ አንድ አገር ብቻውን የሚቀጥልበት ሁኔታ እንደማይኖር ገልጫለሁ። የነገሩ ጭብጥ እሱ አይደለም። ነገር ግን አንቀጽ 39 ውስጥ ያለው የራስን እድል በራስ መወሰን እስከ መገንጠል የሚለው አረፍተ ነገር አሁንም ድረስ በህገ መንግስታቸው ውስጥ ያለ የግል ንብረታችን ስለሆነ አትስጉ ለማለት ነው። በተረፈ እስካሁን ወደፊት የሚገነጠል ብሔር ይኖራል፣ ብቻ አንቀጹ ይኑር ነው። የአንቀጹ መኖር ብቻውን ውስጥ ለውስጥ የህዝቡን አንድነትና ህብረት ፍርስርሱን አውጥቶልናል። ከፍተኛ የሆነ እርስ በርስ ያለመተማመንን ፈጥሮልናል። ብሔሮች በያሉበት ሆነው በእድሜ ልክ ጸበኝነት እንዲተያዩ አድርጎልናል። ሳይገነጠሉ የተገነጠሉ፣ ተገንጥለው ያልተገነጠሉ ህዝቦች እንዲሆኑ አድርጎልናል። ህዝቡ ዘሩንና ክልሉን እንዲሁም የራሱ ቋንቋ ተናጋሪ የሆነውን ብቻ የሚያውቅና የሚቀበል እንጂ ከሱ ክልልና ቋንቋ ውጭ ያሉትን በወገንተኝነት የሚያስብበት እድል ተዘግቶበታል። በዚህ አንቀጽ አማካኝነት ህዝቡ እርስ በርስ በወገንተኝነት እንዳይተያይ ማድረግ ተችሏል። የአንቀጹ ጭብጥና ይዘት ብቻውን በትንሽ ምክንያትም ሆነ ያለ ምንም ምክንያት ከባባድ የእርስ በርስ ጦርነቶችን የሚቀሰቅስ ነው። ይህ ሁሉ በየጊዜው በየክልሉ የሚታየው የየብሔሩ ጸብና ትርምስ የተገኘው በዚሁ 1 አንቀጽ አማካኝነት መሆኑ መዘንጋት የለበትም። የእያንዳንዱ ብሔር ኩርፊያ በቀላሉ የሚታይና በቀላሉ የሚበርድ ኩርፊያ ሳይሆን አገሪቱን መበታተን የሚችል ኩርፊያ ነው። እኛም ባስፈለገን ጊዜ ባስፈለገን ቦታ ያስፈለገንን ብሔር በቀላሉ እንዲያኮርፍ ማድረግና ማስነሳት የሚሳነን አይደለም። የተሰራው ስራ በቂና አስተማማኝ ነው የምንለውም በዚህ ህገ መንግስታቸው ስለምንመካ ነው። የእኛ ዋና ጥንቃቄ ይህን አንቀጽ እንዳይሰርዙት ነው። ይህን ያደርጋሉ ብለንም አናስብም። ምክንያቱም ያን ማድረግ ቢፈልጉ እስካሁን ያደርጉት ነበረ። ኢትዮጵያውያን መሪዎችና ባለስልጣናት እንዲሁም ምሁራን ብዙ ጊዜ በተለያዩ መድረኮች ስለ ሰላም፣ ስለ ልማት፣ ስለ ዲሞክራሲና ስለ ወዘተ ሲናገሩና ሲወያዩ ሰምታችሁ ይሆናል። አንዳች ችግር ሲፈጠርም ህዝቡ ተቻችሎና ተከባብሮ መኖር አለበት፣ ህዝቡ ወደ ቀድሞ አንድነቱ ተመልሶ ህብረቱን ማጠንከር አለበት፣ በዚህ ዙሪያ ከፍተኛ ስራ መሰራት አለበት ወዘተ ይላሉ። ይህ ሁሉ ውይይትና ትንታኔ ግን ባዶ ዲስኩር ብቻ ነው። ዳንቴ የተባለው ጸሐፊ እንዳለው በፖለቲካ በተከፋፈለ ዓለም ዘላቂ ሰላም ሊኖር አይችልም። ስለዚህ ይህ አንቀጽ እስካለ ድረስ በአገሪቱ ላይ ዘላቂ ልማት፣ ዘላቂ ሰላም፣ ዘላቂ አንድነት ሊኖር አይችልም። በልማት ብትሄዱ በአንዱ ክልል አንዳች ትልቅ ስራ ቢሰራ ለእነሱ ተሰርቶ ለእኛ ሳይሰራ በሚል መነሻ ኩርፊያ ይከተላል። ይዘው ሊገነጠሉ ነው ተብሎ ይታሰባል። እኛ ያን አናውቅም። እንደዚህ አስበው ሊያደርጉ ይችላሉ። ሆኖም በየዘርፉ ባሉት ነገሮች ምንም አይነት ስር ነቀል የሆነ ሀገራዊ ለውጥ ማምጣትና አንቀጽ 39ን በጀርባ አዝሎ ይዞ በብብት ውስጥ ወሽቆ ይዞ ዲሞክራሲ ማረጋገጥ፣ ሰላምን ማስፈን፣ የውጭ ጠላትን በጋራ ሆኖ መመከት የሚቻል አይደለም። በጋራ ሆኖ የውጭ ኢንቨስተርን መቃወም እንኳን አይቻልም። አንቀጹ በማር የተለወሰ መርዝ ስለሆነ መርዝ መሆኑ የሚታወቀው ቀስ እያለ ነው። ብዙዎች መጀመሪያ በደስታ ተቀብለውት የነበረው አንድም ከላይ ያለውን ማር አይተው ነው። ምክንያቱም የውስጡን መርዝ ለማወቅና ለማየት ጊዜና ትኩረት ይፈልጋል። በሂደት መስራት ሲጀምር ግን አንዱን ህዝብ ሁለት ህዝብ ያደርገዋል። ለምሳሌ የኢትዮጵያ ህገ መንግስት ከጸደቀ ከጥቂት ዓመታት በኋላ ኢትዮጵያና ኤርትራ ጦርነት ውስጥ ገቡ። በወቅቱ በአሁኑ አጠራር ትግራይ ክልል ውስጥ የሚገኝ ትምህርት ቤት ነበረ መጀመሪያ በኤርትራ የጦር አውሮፕላን የተደበደበው። በዚህም ህጻናት ተማሪዎች ላይ ጉዳት ደረሰ። በዚህ የትግራይ ህጻናት ጥቃትም መላው ኢትዮጵያዊ ዜጋ በቁጭት አረረ። ከሁሉም ብሔር የተውጣጣ ዜጋ ሆ ብሎ ተነስቶ ጠላቱን ለመመከት ዘመተ። ከሁሉም ብሔር የተውጣጣ ሰራዊት ተመልምሎ ሰልጥኖ ለውጊያ ተሰማራ። ያለአንዳች ግዳጅ በትክክለኛ የሀገር ፍቅር ስሜት ነበረ አማራው፣ ኦሮሞው፣ ጋምቤላው፣ ደቡቡ፣ ሶማሌው ሁሉም ብሔር ነበር የዘመተው። በጦርነቱ 100,000 ዜጋ አለቀ። ያኔ የኢትዮጵያውያን አንድነት ገና መደፍረስ አልጀመረም ነበርና ይህ አይነቱ መስዋዕትነት ክብራቸው እንጂ ምንም ማለት ስላልሆነ ላለቁት ከታዘነው ሀዘን ይልቅ በድል ለተመለሱት ጥቂት ሰራዊቶች የተደረገው የደስታ ጭፈራ በልጦ ተገኘ። ያ የሆነው ገና ስለነበር ነው። ህገ መንግስቱ ከጸደቀ ከ3ና ከ4 ዓመት በኋላ ስለሆነ ነው። የአንቀጹ መርዝ በድፍን አገሪቱ ሙሉ ለሙሉ ለመስራት ገና በሂደት ላይ ስለነበር ነው። ያ ከሆነ ከአመታት በኋላ ግን መርዙ መስራት ጀምሮ አሁንም ድረስ ስራውን ቀጥሎ ነውና ያለው። ዛሬ ትግራይ ክልል ውስጥ ወይም በአሁኑ አጠራር አማራ ክልል ውስጥ ወይም ኦሮሚያ ክልል ውስጥ ያ ተመሳሳይ ድርጊት ያ ራሱ ተግባር በድጋሜ ቢፈጸም ብላችሁ አስቡ። እንኳን ሀገሬ ወገኔ ብሎ በጋራ ሆ ብሎ መዝመት መዋጋት፣ እንኳን በአንድነትና በደስታ ሆ ብሎ በቁጭት ለውጊያ መሰለፍ ቢቻል ተደርቦ ለመምታት ካልሆነ በገንዘብና በቁሳቁስ ለመርዳት አሊያም እሰይ በሚል የደስታ ባህር ውስጥ ለመዘፈቅ የሚሹ ብሔሮች እንደሚበዙ አትጠራጠሩ። ይህን ለማረጋገጥ ሌላ ጦርነት ተነስቶ እስክታዩ መጠበቅ የለባችሁም። ለነገሩ የሌላ አካል ጦርነት ሳይነሳ በእርስ በርስ ጦርነት ሊያሳዩአችሁ ይችላሉ። ምናልባትም በጣም ከተዛዘኑ ራስህን አድን ብለው ሳይደሰቱ ሳያዝኑ ዝም ሊሉ ይችላሉ እንጂ መዝመት አሁን ባለው ሁኔታ የሚታሰብ አይመስልም። ያው ያለው የጦር ሰራዊት ዘምቶ ይዋጋ ይሆናል። እሱ ሲያልቅ ተተኪ ምልምል ወታደር ከየብሔሩ የማይገኝ ከሆነ ደግሞ ሀገሪቱ የራሷ ጦር ሰራዊት እንዳላት አይቆጠርም። ይህ ለምን ሆነ? ህገ መንግስቱ ያው የቀድሞ ህገ መንግስት ነው። ባለስልጣኖቹ ያው የቀድሞ ባለስልጣናት ናቸው። ህዝቡም ያው የቀድሞ ህዝብ ነው። ገዢው ፓርቲ ያው የቀድሞ ፓርቲ ነው። ያኔ ዝመቱ ሲላቸው እሺ ያሉት መንግስት ነው በስልጣን ላይ ያለው። መንግስትን ቢጠሉ እንኳ ህዝቡ በየቦታው እየኖረ ያለ ያ የቀድሞ የሚወዱት የሚወዳቸው ህዝብ ነው። መንገድ ዳር ተገናኝተው አልተጣሉ፣ ደም አልተቃቡ። ታዲያ ያን አንድነታቸውንና አንዳቸው ለአንዳቸው ለመሞት የመዘጋጀትን ባህልና ልማድ ምን አጠፋባቸው? ለወገናቸው በደስታ ለመሞት ያላቸውን የነበራቸውን ዝግጁነት ምን ወሰደባቸው? ማን ቀማቸው? መች ተቀሙ? ለምንና እንዴት ሊጠላሉ ቻሉ? እያለ የሚጠይቀኝ ጠያቂ በዚች ቅጽበት ባገኝ እንዴት ደስ ባለኝ እና መርዙ መስራት ስለጀመረ የሚል መልስ ሰጥቼ ባስደሰትኩት። የዚያ አንቀጽ መርዝነት በተለያዩ ሁኔታዎች በሂደት እየታየ እየተገለጠ ስለመጣ ነው። በሌላ በጀመርነው አገላለጽ መርዙ መስራት ስለጀመረ ነው። አዎን፣ መርዙ ሙሉ ለሙሉ ለመስራት አንድ ትውልድ ይፈልጋል። አንድ ትውልድ ገዝተዋል። ዓላማችንን ዳር አድርሰዋል። የአገልግሎት ዘመናቸውንም ጨርሰዋል። እናም አምጥተን ቁጭ እንዳደረግናቸው ጎትተን ዘጭ ማድረግ እንችላለን። ለማንኛውም ይህ አንቀጽ እስካለ ድረስ ዘላቂ ሰላም፣ ዘላቂ አንድነት፣ ዘላቂ ፍቅር የሚባል ነገር አይኖርም። ታዲያ ይሄ የቻይና ውጤት ነው ብለህ ታስባለህ? ቻይና ታታሪ ሰራተኛና ነጋዴ እንጂ ፖለቲካ አያውቅም። ታታሪ ስለሆነችና አቅም ስላላት እንደ መንደር ውስጥ ባለሱቅ ብድር ልትሰጥ ትችላለች። ሸቀጣ ሸቀጥ በዱቤ ልትሰጥ ትችላለች። መርዳት፣ በስራ ማገዝ ትችላለች። በአገሪቱ ለቅሶ ሲሆን ለቅሶ መድረስ፣ ማስተዛዘን ትችላለች እንጂ ከጉልበተኞች አታስጥልም። ድምፅን በድምፅ የመሻር መብት የላትም። ፖለቲካ አታውቅም። እኛ ግን ጥርሳችንን የነቀልነው በፖለቲካ ነውና በዚህ ዙሪያ ለእናንተ ብቻ ብለን የምንሰጠው የቤት ስራ የለም። አርፋችሁ ስራችሁን ስሩ። ሀገሪቱን በብልጭልጭ ስራ እያራቆታችሁ መደብራችሁን አስፋፉ፣ ሱቃችሁን ሙሉ። ፖለቲካዊ ጨዋታውን ለእኛ ተውልን። ስለዚህ ተሰብስበው ስለ ሰላም፣ ስለ እርቅ መወያየታቸው አያሰጋ ነው። ምክንያቱም በየጊዜው ፖለቲካዊ ችግሮችን ለመፍታት ቢወያዩ ባይወያዩ ምንም ዘላቂ መፍትሄ ማምጣት ስለማይችሉ ነው። እንዲሁ ለይስሙላ ካልሆነ በቀር በየመድረኩ የሚወያዩት ሁሉ ከንቱ ቃላትና ከወሬ ሊዘል የማይችል ነው። ስራውን ቀድመን ጨርሰነዋል። በዚያች ሀገር ፖለቲካዊ ችግሮች ይፈጠራሉና ስለ ሰላም ይወያያሉ። አልፎ አልፎም ባለስልጣናቱ መፍትሄው ቸግሯቸው የእኛን እገዛ ሁሉ ይጠይቃሉ። ምን እናድርግ እያሉ ይሰበሰባሉ። ህዝቡን እባካችሁ እያሉ ይማጸናሉ። የሃይማኖት አባቶችን ምከሩልን ይላሉ። የሚገርመው ግን መሪዎች በየቤተ መንግስታቸው ሲተኙ መፍትሄውን በጉያቸው ሸጉጠው መተኛታቸው ነው። ከመኝታቸው ሲነሱም ዘላቂ መፍትሄውን በጉያቸው እንደያዙ ነው የሚነሱት። መፍትሄውን ለማፈላለግ ሲዞሩም መፍትሄውን እንደታቀፉት ነው የሚዞሩት። መፍትሄው በእጃቸው እንዳለ ግን አያውቁትም። የአገሪቱ 90% ፖለቲካዊ ችግሮች ከዚህ አንቀጽ ጋር በተያያዘ የተከሰቱ መሆናቸውን ግን እኛ እናውቃለን። ስለዚህ ይህን እነሱ እንዳያውቁ መጠንቀቅና ይህን አንቀጽ እንዳያወጡ በተለያየ መንገድና ምክንያት እያሳበብን ማስጠንቀቅ ነው ስራ ብለን መያዝ ያለብን። በእርግጥ ሳያውቁት ቀርተው አይደለም። ነገር ግን ይህን አንቀጽ ሳይወዱ በግድ አዝለው እሹሩሩ እያሉ እንዲቀጥሉ ያስገደዳቸው ሌላ ምክንያት ስላለ ነው። ያ ሁሉ ምሁራንና ፖለቲከኛ ተብዬ ተሰብስቦ ስለ ኢትዮጵያ ፖለቲካ ሲዘበዝብ ከአንዳቸውም በኩል ስለ ብሔራዊ ጉባኤ፣ ስለ ብሔራዊ መግባባት ሀሳብ ተሰንዝሮ አያውቅም። በመላው ዓለም ተከስተው የነበሩ የብሔር ጸቦችንና የእርስ በርስ ጦርነቶችን ሁሉ ለአንዴና ለመጨረሻ ጊዜ ማክሰም የተቻለው በ national dialogue አማካኝነት ነው። በተለይ በአፍሪካ፣ በሩዋንዳ፣ በኮንጎ፣ በደቡብና በሰሜን ሱዳን ሚሊዮን ሚሊዮን ዜጎቻቸውን ያጨፋጭፍ የነበረውና ሚሊዮን ሚሊዮን ዜጎቻቸውን መፍጀትና ማስፈጀት የቻለውን የብሔር ጸብን ተከትሎ የተከሰተውን እልቂት ያስቆሙት በ national dialogue ነው። ኢትዮጵያውያን ግን ወደዚህ ሀሳብ መግባት አልፈለጉም፣ አይፈልጉም። ምክንያቱም ወደዚህ ሀሳብ ከገቡ ይህን አንቀጽ ሊያወጡ ነው። ይህን አንቀጽ ካወጡ ደግሞ ሙሉ የፌዴራሊዝም ስርዓት የሚናድባቸው ይመስላቸዋል። ይህ ከተናደ ደግሞ ወደ እኩልነት የመጡ የመሰላቸው ብሔሮች እኩልነቱን የሚያጡ ስለሚመስላቸው ነው። ፖለቲከኞችና ምሁራን ከተለያየ ብሔር የተውጣጡ ስለሆኑ በፌዴራሊዝሙ ስርዓት ችግር የለብንም ብለው ነው ነገራቸውን የሚጀምሩት።